ከ17,000 በላይ እንግዶች የተሳተፉበት 38ኛው የአፍሪካ ህብረት የመሪዎች ጉባኤን ኢትዮጵያ በስኬት ማስተናገዷን የውጭ ጉዳይ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ የጉባኤውን መጠናቀቅ አስመልክቶ መግለጫ ሰጥቷል። አንዷለም መናን መግለጫውን ተከታትሎታል።
38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የአስፈጻሚዎች ጉባኤ መጠናቀቅን አስመልክቶ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ መግለጫ ሰጥተዋል። በዚህም ከተሳትፎ አንጻር በመሪዎች ደረጃ ብቻ 36 ሀገራት መሳተፋቸውን አሳውቀዋል።
በ38ኛው የአፍሪካ ህብረት ጉባኤ ኢትዮጵያ በህዝቦቿ የተባበረ ክንድ እና በአመራሮቿና ሰራተኞች በዚህ ጉባኤ ላይ ለተሳተፉ ሰራተኞች የተባበረና የተናበበ ክንድ ኢትዮጵያ ከፍ ብላለች። በዚህም አንድ ንጉስ፣ 30 የአባል ሀገራት ፕሬዝደንቶች፣ 3 ምክትል ፕሬዝዳንቶች፣ 5 ጠቅላይ ሚኒስትሮች እና 17 ቀዳማዊት እመቤቶች እንዲሁም በጉባኤው እንዲካፈሉ ከተከለከሉ ሀገሮች ውጪ መሪዎች ሊሳተፉባቸው ያልቻሉባቸው ሀገሮች ደግሞ ልዑካን ቡድኖቻቸውን በተለያየ ደረጃ ላይ ባሉ ባለስልጣኖቻቸው ተመርተው ጉባኤውን ለመካፈል አዲስ አበባ ተገኝተዋል።
በጠቅላይ ሚኒስትር አብይ አህመድ የሚመራ 35 ሚኒስቴር መስሪያ ቤቶች የተካተቱበትና 229 ዲፕሎማሲ አስተባባሪዎች ጉባኤውን አስተባብረው በስኬት ተጠናቋል ብለዋል ሚኒስትር ዴኤታዋ።
ከ17,000 በላይ እንግዶች የታደሙበት መሆኑን የኛ የምዝገባ ቋታችን የሚያመላክት ሲሆን ከነዚህ ውስጥ ከ12,000 በላይ የሚሆኑት ከውጭ ይህንን ጉባኤ ሊታደሙ የመጡ እንግዶች የተካፈሉበት ነው። 38ኛውን የአፍሪካ ህብረት ጉባኤና 46ኛው የህብረቱ የስራ አስፈጻሚዎች ምክር ቤት ስብሰባ በተሳካ ሁኔታና እንከን የለሽ በሆነ መስተንግዶ በስኬት ተጠናቋል።
ማንኛውም መደበኛ የአየር መንገድ በረራ ሳይስተጓጎል 57 ልዩ ፕሬዝዳንታዊ ቻርተሮች በቦሌ ዓለም አቀፍ አውሮፕላን ማረፊያ ተስተናግደዋል። ጉባኤው እስኪጠናቀቅም አውሮፕላኖቹ በቂ ማቆሚያ አግኝተው መስተናገዳቸውን ተናግረዋል። በጉባኤው ኢትዮጵያ በርካታ ወጪዎች ልታወጣባቸው የምትችላቸው የዲፕሎማሲ ስራዎች ከጉባኤው ጎን መሰራታቸውን ጠቅሰዋል።
ይህ ጉባኤ ከአፍሪካ አዳራሽ ውጭ በርካታ የጎንዮሽ ስብሰባዎችንም ይዞ የመጣ ነበር። ለአብነት ያህል ከጉባኤው ጎን ለጎን በተባበሩት መንግስታት የአፍሪካ ኢኮኖሚክ ኮሚሽን አስተባባሪነት የተካሄደው የአፍሪካ ቢዝነስ ፎረም እና በአፍሪካ ልማት ባንክ አስተባባሪነት የተካሄደው ለሰዎች ነፃ እንቅስቃሴ የነፃ ቪዛ አስፈላጊነት የከፍተኛ ኃላፊዎች የስትራቴጂክ መድረክ። ከእነዚህ መድረኮች ኢትዮጵያ ከፍተኛ ገንዘብ፣ ጉልበት እና ሌሎች ሎጂስቲክስ ወጪዎችን በማውጣት በሌሎች ሀገራት ተጉዛ ብሔራዊ ጥቅሞቿን ለማሳካት የምታደርገው ስራ በቀላሉ አዲስ አበባ ላይ ሆና እንድታሳካ ይህ ጉባኤ እድል ፈጥሮላታል። ክቡር ጠቅላይ ሚኒስትራችን ከበርካታ ሀገራት መሪዎች፣ ከዓለም አቀፍ ድርጅቶች የስራ ኃላፊዎች፣ ከዓለም አቀፍ ባለሀብቶች፣ በጎ አድራጎት ለጋሽ ባለጸጋዎች ጋር የኢትዮጵያ ብሔራዊ ጥቅም ያስጠበቁና የአፍሪካን ፍላጎት ያጎላ ውጤታማ ውይይትም አድርገዋል። ዶክተር ጌዲዮን ጢሞቴዎስ ውጭ ጉዳይ ሚኒስትራችንና ውጭ ሚኒስቴር ዴኤታ ክቡር አምባሳደር ምስጋኑ አረጋና ሌሎች የስራ ባልደረቦች በተገኙበት ከጉባኤ ጎን ለጎን ከተለያዩ ሀገራት የውጭ ጉዳይ ሚኒስትሮች፣ ሚኒስትር ዴኤታዎች እና ዓለም አቀፍ ድርጅት ተወካዮች ጋር የሁለትዮሽ ውይይት አድርገዋል።
የአፍሪካ ህብረት ኮሚሽን ሊቀመንበርና የስድስት ኮሚሽነሮች ምርጫ በመኖሩ ምክንያት ከበርካታ ሀገራት የመጡ ሚዲያዎች የጉባኤው ድምቀት ነበሩ ብለዋል። ጉባኤው በስኬት እንዲጠናቀቅ ላደረጉ ሁሉ ውጭ ጉዳይ መስሪያ ቤቱ ምስጋና አቅርበዋል።